በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምንሰነበታችሁ አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንደ ኃጢአታችንና እንደ በደላችን እንደ ክፋታችንና እንደ ርኩሰታችን ሳይሆን እንደ ቸርነቱና እንደ ምሕረቱ እንደ ይቅርባይነቱና እንደ ትዕግስቱ ሳይገባን ለዚህች ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። የአባቴን ቤት የንግድ ቤት አታድርጉት። የዮሐንስ ወንጌል ምዕራፍ 2 ቁጥር 16 ላይ የምናገኘው ኃይለ ቃል ነው። እንደ እግዚአብሔር ፍቃድ ባለን ጊዜ ለዛሬ የምንማማረው በዚህ ርዕስ ይሆናል። ለመሆኑ ይህንን ቃል የተናገረው ማን ነው? ስለምንስ ተናገረው? ለምን የአባቴን ቤት የንግድ ቤት አታድርጉት አለ? ቃሉን የተናገረው የጌቶች ጌታ፣ የነገስታት ንጉሥ፣ የአማልክት አምላክ፣ የኃያላን ኃያል የሆነ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ኃይለ ቃል ነው። የተከበራችሁ የተወደዳችሁ ምዕመናን፣ የአብይ ጾም 8 ሳምንታት ራሳቸውን ችለው ስያሜ አላቸው። ይህ ሶስተኛው ሳምንት ደግሞ ምኩራብ ተብሎ ይገለጣል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በአይሁድ ምኩራብ በአይሁድ ቤተ መቅደስ ተገኝቶ እንዳስተማረ የሚነገርበት የሚወሳበት ሳምንት ነው። ይሄ ሳምንት ወይም ይሄ ሰሞን ማለት ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ካስተማራቸው ትምህርቶች ከነበረበት ቦታ ውስጥ መካከል አንዱ የአይሁድ ምኩራብ ነው። በተለይም አራቱ ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስን ብንመለከት በምኩራብ ገብቶ አምላካችን ኢየሱስ ክርስቶስ ቅዱሳት መጻሕፍትን እንደሚያነብ፣ እንደሚተረጉም፣ እንደሚያስተምር፣ እንደሚሰማ፣ እንደሚያሰማ በስፋት ተጽፎ እናገኛለን። ለዚህ ነው ቅድስት ቤተክርስቲያናችን ይህን ስራ ተከትላ በዚህ በምኩራብ ሰሞን የሚቀደሰው ቅዳሴ፣ የሚሰበከው ምስባክ፣ የሚዘመረው መዝሙር፣ የሚሰበከው ስብከት፣ የሚነበቡት ምንባባት ሁሉ አውደ ስብከቱ ምኩራብን መሰረት አድርጎ ይሆናል ማለት ነው። እስቲ ጥቂት አምላካችን ኢየሱስ ክርስቶስ በአይሁድ ምኩራብ በአይሁድ ቤተ መቅደስ ገብቶ እንዳስተማረ ለማሳያ ያህል እንመልከት። ለምሳሌ በማርቆስ ወንጌል ምዕራፍ 4 ቁጥር 16 ጀምሮ እንዲህ ተጽፎ እናገኛለን። የሉቃስ ወንጌል ምዕራፍ 4 ቁጥር 16 ላይ ጌታችን ኢየሱስ ክርስቶስም ይላል በመንፈስ በኃይል ወደ ገሊላ ተመለሰ፣ ስለ እርሱም በዙሪያው ባለችው አገር ሁሉ ዝና ወጣ። እርሱም በምኩራባቸው ያስተምር ሁሉም ያመሰግኑት ነበር ይላል። ስለዚህ በምኩራብ ይገኝ ነበር ማለት ነው። አንድ ጊዜ አይደለም፣ በሌላም ስፍራ እስኪገረሙ እስኪደነቁ ድረስ ይህ ማን ነው እስኪሉ ድረስ በትምህርቱ ያስተምር እንደነበር ቅዱስ ማርቆስ በወንጌሉ ያስቀመጠልንን መመልከት እንችላለን። በዚህ በማርቆስ ወንጌል ምዕራፍ 1 ቁጥር 21 ላይ እንዲህ ተመዝግቦ እናገኛለን። የማርቆስ ወንጌል ምዕራፍ 1 ቁጥር 21 ላይ ወደ ቅፍርናሆም ገባ፣ ወዲያውም በሰንበት ወደ ምኩራብ ገብቶ አስተማረ። የት ገብቶ? ወደ ምኩራብ ገብቶ አስተማረ። እንደ ባለስልጣን ያስተምራቸው ነበር እንጂ እንደ ጻፎች አይደለም። በትምህርቱም ተገረሙ ይላል። እስኪደነቁ እስኪገረሙ ድረስ ያስተምር ነበር ይላል። ይህ አይነቱን ጥቅስ በስፋት ማየት ይቻላል። ስለዚህ በተደጋጋሚ በአይሁድ ምኩራብ በተለይም በዕለተ ሰንበት በሰንበት ዕለት መጥቶ መጽሐፍትን ያስተምር ይገልጽላቸው፣ እርሱ የሚማር ይገኝ ነበረ። ታዲያ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድ ወቅት በአይሁድ ወይም የአይሁድ ፋሲካ ቀርቦ ነበርና ወደ ምኩራብ ወደ መቅደስ ሄደ ይላል። የዓመታዊ የፋሲካ በዓል ነበረ። በምኩራብ ሲገኝ ግን እንደ ሁልጊዜው ምኩራብ አንድ አይደለም። አይሁድ ባሉበት ቦታ ሁሉ ፈጣሪን የሚያመሰግኑበት የጸሎት ቤት ነበራቸው። ምኩራብ ማለት ቤተ ጸሎት ነው። ቅዱሳት መጽሐፍት የሚነበቡበት፣ የሕግ የነቢያት መጽሐፍ የሚተረኩበት፣ የሚነበቡበት፣ የሚሰማበት ነው። ስርዓት ያለው ነው ምኩራብ። የአይሁድ አለቆች የሚባሉ አሉ፣ የምኩራብ አለቆች የሚባሉ እነዛ ይቀመጣሉ። መጽሐፍት የሚነበቡበት ነው፣ ለልማዱ ለስርዓቱ ማለት ነው። ነገር ግን ወደዚህኛው ምኩራብ ወደዚህኛው መቅደስ አምላካችን ኢየሱስ ክርስቶስ ሲገባ ቅዱሳት መጽሐፍት ሲነበቡ አይደለም ያየው። ጸሎት ሲጸልይ፣ ስርዓት አምልኮ ሲፈጽሙ፣ መስዋዕት ሲያቀርቡ፣ ከአምላክ ሲታረቁ በምስጋና ውስጥ ሆኖ አልነበረም የተገኘው። ሲነግዱ፣ ሲለውጡ፣ ሲሸጡ፣ ሲወያዩ የገበያ ቦታ አድርገውት ተመለከተ፣ አየ ይላል። አስቀድመን በርዕስ እንዳነሳ ነው በዮሐንስ ወንጌል ምዕራፍ 2 ከቁጥር 13 ጀምሮ ታሪኩ እንዲተመዝግቦ ማግኘት ይቻላል። የአይሁድን ፋሲካ ቀርቦ ነበረ። ኢየሱስ ክርስቶስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችና በጎችን እርግቦችን የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። ምን ሲያደርጉ? ሲሸጡ፣ ሲለውጡ፣ ሳንቲም ሲቀበሉ፣ ሲመልሱ የንግድ ማዕከል አድርገውት አገኘ። የገመድም ጅራፍ አበጅቶ ሁሉን በጎቹንም በሬዎቹንም ከመቅደስ አወጣ። የለዋጮቹንም ገንዘብ የነጋዴዎቹም ማለት ነው ይለዋወጣሉና ገንዘብ አፈሰሰ፣ ገበታቸውንም ገለበጠ። ርግብ ሻጮችንም ይህንን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታደርጉ አላቸው። ገሰጸ በኃይል። ምክንያቱም ቤተ መቅደሱ ረክሶ የንግድ ቦታ ሆኖ ከምስጋና ውጪ ለሌላ ተግባር ለሌላ ዓላማ ውሎ ሳየው ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች የሌቦች ማዕከል አደረጋችሁታል። ይህንን ቅዱስ ዮሐንስ ወንጌላዊ ብቻ ሳይሆን ቅዱስ ማቴዎስም በማቴዎስ ወንጌል ምዕራፍ 21 ላይ ስለዚህ ስለተፈጸመው የአንድ ወቅት ሁኔታ ኩነት እንዲያደርጎ መዝግቦ አስቀምጦልናል። የማቴዎስ ወንጌል ምዕራፍ 21 ላይ እንዲህ ሲል ይገልጽልናል። የማቴዎስ ወንጌል ምዕራፍ 21 ላይ ከቁጥር 14 ጀምሮ እንዲህ ተቀምጧል። በመቅደስም ዕውሮችን አንካሶችን ወደ እርሱም ቀረቡ ይላል። የማቴዎስ ወንጌል ምዕራፍ 21 ላይ ጌታችን ኢየሱስ ክርስቶስም ወደ መቅደስ ገባና በመቅደስ የሚሸጡትን የሚገዙትን ሁሉ አወጣ። የገንዘብ ለዋጮችም ገበታዎችም የእርግብ ሻጮችንም ወንበር ገለበጠ። ቤቴ የጸሎት ቤት ትባላለች። የምን ቤት? የጸሎት ቤት። አምላክ ከሰው ልጆች ሰው ከአምላኩ የሚገናኝባት ድልድይ የሆነች የምስጋና የሰላም የፍቅር የትትና የሆነችውን ቤት የንግድ ቤት አድርገው አገኟት። ቤቴ ምን አላቸው? የጸሎት ቤት ትባላለች አላቸው። የእግዚአብሔር ቤት የምስጋና ቤት ነው። ምዕመናን፣ የእግዚአብሔር ቤት የጸሎት ቤት ነው። የእግዚአብሔር ቤት የሰላም ቤት ነው። ቅዱሳን መላእክት የሚወጡበት፣ ቅዱሳን መላእክት የሚወርዱበት፣ ጸሎታችን በማጥንቱ በካህኑ ጸሎት በቅዱሳን አማላጅነት የሚያርግበት ነው። ወደ ቤተ መቅደስ ስንመጣ በፍርሃት በእንባ በለቅሶ እየሰገድን ሊሆን ይገባል። ይሄ ስርዓት ተሰርቶላቸው ነበር። እንዲህ ነው የሚለው ኦሪት ዘሌዋውያን ምዕራፍ 26 ቁጥር 2 ላይ እንዲህ ተጽፎ እናገኛለን። ሰንበቴን ጠብቁ መቅደሴንም ፍሩ፣ እኔ እግዚአብሔር ነኝ ይላል። በመቅደስ ውስጥ በፍርሃት በመራድ በመንቀጥቀጥ በትሕትና እንዲመላለሱ አዟቸው ነበር። ግን ፍርሃት የለም። ንግድ ሆነ፣ መሸጥ ሆነ፣ መለወጥ፣ መደባደብ፣ መጣላት፣ መቀማት፣ መገፋፋት፣ ማታለል መነገጃ አደረጉት። ሰንበቴን አክብሩ መቅደሴን ፍሩ ያለውን ሻሩት። በብሉይ ኪዳን እንዴት በቤተ መቅደስ ውስጥ በምኩራብ እንዴት መመላለስ እንዳለባቸው በስርዓት በአግባቡ ሕግ ተቀምጦላቸው ነበር። ልበ አምላክ ቅዱስ ዳዊት እንዲህ ነው የሚለው፣ እኔ ግን ይላል በዳዊት መዝሙር 5 ቁጥር 7 ላይ እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ ይላል።
በቅድስና መቅደስ እሰግዳለሁ ይላል። በምሕረቱ፣ በአንተ ቸርነት፣ አንተ ስለፈቀርክ፣ አንተ ስለወደድክ፣ ቸር ስለሆንክ ወደ አንተ ቤተ መቅደስ እገባለሁ። በፍርሃት ነው፣ በመፍራትም እሰግድልሃለሁ ነው የሚለው። እዚህ የዳዊት መዝሙር መዝሙር 5 ቁጥር 7 ላይ መመልከት ይቻላል። እኔ ግን በምሕረትህ ብዛት ወደ ቤት እገባለሁ፣ አንተንም በመፍራት ወደ ቅድስና መቅደስ ሰግዳለሁ። እየሰገድን ሰላም ለኪ ቅድስት ቤተ ክርስቲያን ማኅደረ መለኮት እያልን ነው የምንገባው። በትህትና የሚገባበት ነው። ቤቱ የምን ስለሆነ? የጸሎት ቤት ስለሆነ።